ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ወደ ሰሜን ሱዳን ለማለፍ ሲሞክሩ የነበሩ 17 በላይ ተፈናቃዮች ሕይወታቸው ማለፉ ተገለጸ። ከሰሜን ዳርፉር ግዛት ወደ ሰሜናዊ ግዛት አዲባ ሲጓዙ የነበሩ 17 ሱዳናውያን ተፈናቃዮች በረሃብ ውስጥ ሕይወታቸው ማለፉን የሰሜን ሱዳን ሰብአዊ እርዳታ ኮሚሽን አስታወቀ። የሰብአዊ እርዳታ ኮሚሽን ኮሚሽነሩ አብዱራህማን አሊ 10 ሴቶችና 13 ህጻናትን ጨምሮ በሕይወት የተረፉትም ወደ ሆስፒታል የማዘዋወር ስራ እየሰሩ መሆኑን ገልጸዋል። በሕይወት ያሉት ሰዎች ያሉበት የስነ ልቦና ሁኔታ አስቸጋሪ ነው ሲሉ ገልጸው ድጋፍና ልዩ እንክብካቤ እንዲደረግላቸውም ጥሪ አቅርበዋል። በፈጥኖ ደራሽ ኃይሎች በተደጋጋሚ በሚደርሱ ጥቃቶች በሺዎች የሚቆጠሩ ሰላማዊ ሰዎች ወደ ሰሜን እንዲፈናቀሉ ምክንያት ሲል ኮሚሽኑ መግለጹን የገለጸው ሚድል ኢስት ሞኒተር ነው። ኢራን በጦርነት የተጎዱ የአየር መከላከያ አውታሮቿን በአዲስ መተካቷን አስታወቀች። ኢራን በባለፈው ወር ከእስራኤል ጋር ባደረገችው 12 ቀናት ጦርነት የተጎዱት የአየር መከላከያ አውታሮቿን በአዲስ መተካቷን የመከላከያ ሰራዊት ኦፕሬሽን ምክትል ኃላፊ መሐመድ ሙሳቪ ገለጹ። አንዳንድ የአየር መከላከያዎቻቸውን ተበላሽተዋል። ይህ ልንደብቀው የምንችለው አይደለም። ነገር ግን የአየር ክልል ደህንነት በሚያስጠብቁ በአዳዲስ የመከላከያ አውታሮች ተክተናል ብለዋል። የእስራኤል አየር ኃይል በሰኔ ወር የኢራንን የአየር ክልል በመቆጣጠር በሀገሪቱ አየር መከላከያ ላይ ከፍተኛ ጉዳት ማድረሱን የገለጹት ሙሳቪ ኢራንም በተከታታይ ሚሳኤልና የድሮን ጥቃት ምላሽ መስጠቷን ተናግረዋል። የኢራን የአየር ክልል ለመጠበቅ ነባርና አዳዲስ ስርዓቶችን በመጠቀም ሰማዩን መሸፈን ችለናል። የኢራን የጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጄኔራል አብዱራሂም በበኩላቸው አዲሱ የአየር መከላከያ ስርዓት የኢራንን ሰማይ በመጠበቅ የፊት መስመር ላይ ማንኛውንም ጥቃት እንደሚቋቋሙ መናገራቸውን ሮይተርስ ዘግቧል። በጋዛ ውስጥ ያሉ የአጃንስ ፍራንስ ፕረስ ጋዜጠኞች በሞት አፋፍ ላይ ይገኛሉ ተባለ። የአጃንስ ፍራንስ ፕረስ የጋዜጠኞች ማህበር በጋዛ ውስጥ የሚሰሩ ጋዜጠኞችን በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አስጠንቅቋል። ለፈረንሳዩ የዜና ወኪል ከሚሰሩት 10 ፍሪላንስ ጋዜጠኞች መካከል አንዱ ጁላይ 19 ላይ በማህበራዊ ትስስር ገጹ ላይ መልእክት ያሰፈረ ሲሆን ለሚዲያ ተቋሙ ለመስራት በቂ አቅም የለኝም፣ ሰውነቴ ከስቶ ጉልበቴ እየከዳኝ ነው ሲል ተደምጧል። በሰርጡ ውስጥ ያሉ አብዛኛውን ሰራተኞቻቸው ከዚህ በኋላ ስራቸውን ለመስራት የሚያስችል የአካል ብቃት እንደሌላቸውና ሁኔታው እየተባባሰ መምጣቱን ኤኤፍፒ አስታውቋል። ተቋሙ ተከትሎም ሰራተኞቹ በየቀኑ ልብ የሚሰብር የእርዳታ ጥሪዎችን እያደረሱ መሆናቸውን ገልጿል። ጋዜጠኞቹ ወርሃዊ ደሞዛቸውን ቢያገኙም የሚገዙት ነገር የለም ወይም እቃው ሙሉ በሙሉ በተጋነነ ዋጋ ብቻ እንደሚገኝ ማህበሩ ተናግሯል። በማንኛውም ጊዜ ሞታቸውን ልንሰማ እንደምንችል እናውቃለን። ሰራተኞቹ አደጋ ላይ ነው ያሉት። ይህ ለእኛም ለመቋቋም የማይቻል ነው ብለዋል። ኤኤፍፒ ከተመሰረተበት እንደ አውሮፓውያን አቆጣጠር ነሐሴ 1944 ጀምሮ በግጭቶቹ ጋዜጠኞችን አጥተናል። ቁስለኛና እስረኞችን በቡድናችን ውስጥ አሉ። ነገር ግን ማንኛችንም ብንሆን አንድ ባልደረባችን በረሃብ ሲሞት አይተን አናውቅም ሲል ማህበሩ አክሏል። ጆሴ አዶልፍ ማሺያ ላማር ወይም ፊቶ በመባል የሚጠራው በአደገኛ እጽ ዝውውርና በተለያዩ ወንጀሎች አሜሪካ የምትፈልገው የማፊያ ቡድን መሪ በኢኳዶር ለአሜሪካ ተላልፎ ተሰጠ። በአደንዛዥ እጽ ዝውውርና በሽብር ተግባራት በጥብቅ ሲፈለግ ቆይቶ ባለፈው ወር ኢኳዶር ውስጥ የተያዘው ፊቶ ሎስ ጁኒየርስ የተባለ የማፊያ ቡድን መሪ ነበር። በሰው ሕይወት ማጥፋትና በተለያዩ ወንጀሎች 34 ዓመት እስራት የተፈረደበት ፊቶ ከ19 ወራት በፊት ከፍተኛ ጥበቃ ወደሚደረግበት እስር ቤት ሊዛወር ሲል ማምለጡን በወቅቱ ተዘግቧል። በኋላም በኢኳዶር ተይዞ የነበረ ሲሆን ጥብቅ ጥበቃ ሲደረግለትም ቆይቷል። ፊቶ የህገ ወጥነት መረቡን ዘርግቶ ሲንቀሳቀስባት የነበረውን የፔሩና ኮሎምቢያ መካከል በምትገኘው ኢኳዶር ሲሆን አገሪቷ በዓለማችን ከ70% በላይ የሚሆነው የኮኬን አደንዛዥ እጽ ዝውውር የሚደረግባት መሆኑን ተገልጿል። ፊቶ ለአሜሪካ ተላልፎ የተሰጠው በአደንዛዥ እጽና በመሳሪያዎች ዝውውር ላይ በመጠርጠሩ ክስ ሊመሰረትበት መሆኑን ቢቢሲ በድህረ ገጹ ይዞት የወጣው ዘገባ ያመላክታል። በአሜሪካ ፍርድ ቤት ችሎት ፊት ይቀርባል ተብሎ የሚጠበቀው ፊቶ በአደንዛዥ እጽና በህገወጥ መሳሪያ ዝውውር ክስ እንደሚቀርብበትም ጠበቃው ለሮይተርስ በሰጠው አስተያየት ገልጿል። ከፍተኛ የዩክሬን ባለስልጣን በስፔን በመዋኛ ገንዳ ውስጥ ሞተው ተገኙ። ሟች የዩክሬን ውስጥ ጉዳይ ሚኒስቴር ከፍተኛ ባለስልጣን ናቸው። ከፍተኛ ባለስልጣን ኢጎር ግሩሶቪስኪ ናቸው። የ61 ዓመቱ ግሩሶቪስኪ የልብ ድካም ወይም ስትሮክ ያጋጥሟቸው ሰጥመው እንደሞቱ ታምኗል። ከፍተኛ ቁጥር የሩሲያ ቋንቋ ተናጋሪዎች የሚኖሩበት ይህ አካባቢ ከዓመት ተኩል በፊት በሩሲያዊ ከዳተኛ ማክሲም ኩዝሚኖቭ ሞት ምክንያት መነጋገሪያ ነበር። ግሩሾቪስኪ የዩክሬን የተደራጀ ወንጀል ውስጥ ተሳታፊ ሲሆኑ የሞት ምክንያታቸው እየተመረመረ ነው።
ከአሜሪካ የተባረሩ ስደተኞች በኤልሳልቫዶር ድብደባ እንደተፈጸመባቸው ቬንዙዌላ ተናገረች። ቬንዙዌላ ከአሜሪካ ወደ ኤልሳልቫዶር እስር ቤት የተላኩ ስደተኞች የሰብአዊ መብት ረገጣ ተፈጽሞባቸዋል የሚለውን በምርመራ ማጣራቷን አስታውቃለች። አርብ ዕለት ከ250 በላይ ቬንዙዌላውያን ወደ ካራካስ አቅራቢያ ተመልሰዋል። ከአሜሪካ መባረራቸውን ተከትሎ ከመጋቢት ወር ጀምሮ በኤልሳልቫዶር ታስረው ቆይተዋል። የቬንዙዌላ ጠቅላይ አቃቢ ሕግ ታሪክ ዊሊያም ሳብ በእስር ቤቱ ውስጥ ስልታዊ በሆነ መልኩ ማሰቃየት እንደተፈጸመባቸው ገልጸዋል። ከተፈጸመባቸው ድርጊቶች መካከል ጾታዊ ጥቃት፣ ዕለታዊ ድብደባና የተበላሸ የእስር ቤት ምግብ ይቀርባላቸው ነበር ብሏል። ኤልሳልቫዶር ላቀረቡት ክሶች ገና ምላሽ አልሰጠችም። ሳብ በጋዜጣዊ መግለጫ ላይ እስረኞቹ ጉዳት እንደደረሰባቸውና ጥርስ የወለቀባቸውን የሚያሳዩ ምስሎች አቅርበዋል። ቬንዙዌላ የኤልሳልቫዶርን ፕሬዚዳንት ናይብ ቡኬሌን፣ የፍትህ ሚኒስትር ጉስታቮ ቪላቶሮን እና የእስር ቤት ኃላፊ ኦሳይረስ ኑራ ሚዛን እንደምትመረምር አክላለች። ጠቅላይ አቃቤ ሕግ የዓለም አቀፉ የወንጀለኞች ፍርድ ቤት፣ የተባበሩት መንግስታት የሰብአዊ መብቶች ምክር ቤትና በአሜሪካ ያሉ የሚመለከታቸው አካላት ተመሳሳይ ነገር እንዲያደርጉ አሳስበዋል። ቬንዙዌላ በአሁኑ ጊዜ በሄግ የሚገኘው የአይሲሲ ሀገሪቱ የኤልሳልቫዶር ላይ እያቀረበች ካለው ክስ ላይ ተመሳሳይ የሆነ እስረኞችን ማሰቃየትና የህግ ውክልና እንደሚያገኙ መከላከልን የተመለከተ ምርመራ ላይ ነች። ቬንዙዌላውያን በመጋቢት ወር ላይ የተባረሩት በ1798 የውጭ ዜጋ የጠላት ተግባር ህግ መሰረት ነው። ይህም የአሜሪካ ፕሬዝዳንት ተወላጆችን ወይም የጠላት ሀገራት ዜጎችን ያልተለመደ ሂደት የማሰርና የማስወጣት ስልጣን ይሰጣል። የሁለቱ ሀገራት ድርድር በርካታ ጫናና የየሀገሪቱ ወቅታዊ ፍላጎቶች ቢኖሩበትም በጣም ከባድ ሁኔታዎችና አስቸጋሪ መደራደሪያ ነጥቦች መኖራቸው ግልጽ ነው። በዋነኝነት ሁለቱ መንግስታት ባለፉት የነበራቸው ግንኙነት ተበላሽቶ ተካክደዋል። ከትዝብት እያለፈ ወደ ጥላቻና የጦርነት ቅስቀሳ ተገብቷል። ይህ ብቻ ግን አይደለም። የሁለቱም መንግስታት አንዱ በሌላው መሰረት ላይ ተረማምዷል። የኢትዮጵያ መንግስት የኤርትራ አቻው በቀብሬ ላይ ብሎ በሚፎክርበት የባህር በርን ከፓርቲ ስብሰባ አውጥቶ የህዝብ አጀንዳ ማድረግ ከፍ ሲልም ዓለም አቀፍ ማህበረሰቡ ዘንድ አድርሶታል። ይህ አጀንዳ ለኤርትራ መንግስት እጅግ አደገኛ ቀይ መስመር ነው። ከዚህ ባሻገር የኢትዮጵያ መንግስት በውጭ ሀገር የኤርትራ ኤምባሲዎች ስብሰባ ሲያደርጉ ባልተለመደ ሁኔታ በድንጋይ የሚቀጠቅጣቸው ብርጌድ ንሓመዱን የተባለ ተቃዋሚ አዲስ አበባ እንዲቀመጥ አድርጓል። በባህር አቋርጦ እንግሊዝ የገባው ኤርትራዊ በጾታ ጥቃት የ14 ወራት እስራት ተፈረደበት። ዴይሊ ሜይል ጋዜጣ እንደዘገበው ይህ ኤርትራዊ አሮን ሀድሽ የሚባል ሲሆን እድሜው 27 ነው። እንግሊዝ ቻይና በሚባል በኩል በባህር አቋርጦ ለንደን የገባው የዛሬ 3 ዓመት ገደማ እንደሆነም አስረድቷል። አሮን ድርጊቱ ፈጸመ የተባለው ጁን ወር እንደሆነ የጠቀሰው ዘገባው የድርጊቱ ሰለባ የሆነችው ደግሞ የ19 ዓመቷ ታዳጊ ወጣት ናት። ይህቺ ወጣት ልዩ ክትትል የሚያስፈልጋት የጤና ችግር ያለባት መሆኑን ዘገባው ጠቅሷል። ይህ ወጣት እቃ ይዛ እንድትመጣ በእናቷ በተላከችበት ወቅት አሮን አግኝቷት ጭኑ ላይ እንድትቀመጥ ካደረጋት በኋላ ጡቷ መደባበሱን ክሱ አስረድቷል። እንዲሁም አንዳንድ ቦታዎች ላይ ከነካካት በኋላ ወደ ቤቷ መመለሷንና ድርጊቱን ለእናቷ መናገሯንም ክሱ ገልጿል። ፍርድ ቤቱ ጉዳዩን ከተመለከተ በኋላ የጤና ችግር ባለባት በዚች ወጣት ላይ ድርጊቱን በፈጸመው አሮን ላይ የ14 ወር እስራት የፈረደበት ሲሆን በተጨማሪም የ5 ዓመት ገደብ እንደጣለበት ጋዜጣው ዛሬ ባስነበበው ዘገባ አስታውቋል። ለ11 ዓመታት በሐማስ ታግቶ የቆየው ኢትዮጵያ እስራኤላውያን አቬራ መንግስቱ ከወራት የሕክምና ክትትል በኋላ ዛሬ ከሆስፒታል ወጥቶ ቤተሰቦቹ መቀላቀሉ ዜና ተሰምቷል። አቬራ በእስራኤልና በሐማስ መካከል በተደረገው የተኩስ አቁም ስምምነት መሰረት ባለፈው የካቲት ወር ከእገታ ከተለቀቁ እስራኤላውያን ታጋቾች መካከል አንዱ ነበር። ከተለቀቀበት ጊዜ አንስቶ በአስቸጋሪው የግዞት ዘመን ያጋጠመውን አካላዊና ስነልቦናዊ ጉዳት ለማከም በሆስፒታል ውስጥ በልዩ ክትትል ስር ቆይቷል። የሕክምና ባለሙያዎች ዛሬ እንዳስታወቁት አቬራ ሕክምናውን በተሳካ ሁኔታ በማጠናቀቁ ከሆስፒታል እንዲወጣ ተፈቅዶለታል። ይህ ዜና ለ11 ረጅም ዓመታት ልጃቸውን በናፍቆት ሲጠብቁ ለነበሩ ቤተሰቦቹ ታላቅ የደስታ ምንጭ ሆኗል። የአቬራ መንግስት ከእገታ መልስ ወደ ቤተሰቡ መቀላቀል በእስራኤልና በዓለም ዙሪያ የሚገኙ በርካታ ትውልደ ኢትዮጵያውያን ሲከታተሉት የነበረና በጉጉት ሲጠባበቁት የነበረ ክስተት መሆኑን ይታወሳል። 75 ዓመቱ የእስራኤሉ ጠቅላይ ሚኒስትር የተመረዘ ምግብ በመብላታቸው ምክንያት መታመማቸው ተነገረ። የጠቅላይ ሚኒስትር ጽሕፈት ቤት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተመረዘ ምግብ በልተው አንጀት ውስጥ እብጠት እንደገጠማቸው አስታውቋል። በመግለጫው ጠቅላይ ሚኒስትሩ በተበላሹ ምግቦች ከተመረዙ በኋላ በጠና ታመው የነበረ ሲሆን አሁን ግን የጤንነታቸው ሁኔታ አሁን ላይ ጥሩ ላይ መሆኑን አሳውቋል። አክሎም ጠቅላይ ሚኒስትሩ በዶክተሮቹ ክትትልና እንክብካቤ ለሚቀጥሉ 3 ቀናት በቤታቸው አርፈው የመንግስት ጉዳዮችን ያስተዳድራሉ ማለቱ ሮይተርስ ዘግቧል።
በባንግላዴሽ ጀት ተከስክሶ ህጻናትን ጨምሮ የ27 ሰዎች ህይወት አለፈ። የባንግላዴሽ አየር ኃይል ጀት በትምህርት ቤት ላይ ተከስክሶ 25 ህጻናትን ጨምሮ የ27 ሰዎች ህይወት አለፈ። በዋና ከተማዋ ዳካ በደረሰው አደጋ ከሟቾች ተጨማሪ 170 ሰዎች ጉዳት እንደደረሰባቸው የሀገሪቱ ባለስልጣናት ተናግረዋል። የሀገሪቱ ጦር እንዳስታወቀው የጦሩ ጀት የተከሰከሰው በልምምድ ላይ በነበረበት ወቅት ሲሆን የቴክኒክ እክል እንዳጋጠመው ነው የተገለጸው። ጀቱ በትምህርት ቤቱ ህንፃ ላይ ሲወድቅ በእሳት ተያይዞ እንደነበረ የዓይን እማኞች ጠቅሶ የዘገበው ሮይተርስ ነው። አሜሪካ ከተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ራሷን ማግለሏን ይፋ አደረገች። የአሜሪካ መንግስት የሀገሪቱን ከዩኔስኮ ማግለል ያስፈለገው ከዚህ በላይ ዩኔስኮ መደገፍ አያስፈልግም በሚል መሆኑን አሳውቋል። የዩኔስኮ ዋና ዳይሬክተር ኦድሪ አዙላይ የአሜሪካ ውሳኔ የተጠበቀ ነው ብለዋል። አዙላይ ፕሬዚዳንት ዶናልድ ትራምፕን አሜሪካን ከዩኔስኮ በድጋሚ ለማስወጣት መወሰናቸውን እንዳሳዘናቸውም ገልጸዋል። ምንም እንኳን የሚያሳዝን ቢሆንም የሚጠበቅ ነበር፣ ዩኔስኮም ለዚህ ዝግጅት አድርጓል ሲል አክለዋል። ፕሬዚዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው አሜሪካን ከዓለም ጤና ድርጅት አባልነት ከማውጣታቸው በተጨማሪ የሀገራቸውን ከዩኔስኮም አባልነት አንስተው ነበር። ጆ ባይደን በአውሮፓውያኑ 2021 ስልጣኑን ከያዙት በኋላ እነዚያን ውሳኔዎች በመሻር አሜሪካን ወደ ዩኔስኮና ወደ ዓለም ጤና ድርጅቶች እንድትመለስ አድርገው ነበር። ዩናይትድ ስቴትስ ለዩኔስኮ ከሚቀርቡ አጠቃላይ በጀት 8% ያህሉን ትሸፍን እንደነበረ ፍራንስ 24 ዘግቧል። ወደ ትግራይ ክልል የሚገባው ነዳጅ በቀን ከሁለት ቦቴ ባለመብለጡ 72 ማደያዎች ስራ አቁመዋል ተባለ። የትግራይ ክልል ንግድና ኤክስፖርት ኤጀንሲ የህዝብ ግንኙነት ዳይሬክተር አቶ ታህልሽ ገብረ ሕይወት ወደ ትግራይ የሚገባው ነዳጅ በቀን ከሁለት የጭነት ቦቴ እንደማይበልጥ በመደረጉ የክልሉ ለከፍተኛ ችግር መዳረጉን ገለጹ። ዳይሬክተሩ ከጦርነቱ በፊት በቀን ከ8 እስከ 16 ቦቴ ወደ ክልሉ ይገባ እንደነበር አስታውሰዋል። በአሁኑ ወቅት የሚገባው የነዳጅ መጠን ከሁለት ቦቴ እንደማይበልጥ በመግለጽም ይህንን ተከትሎ 72 ማደያዎች ስራ ማቆማቸውን ጠቁመዋል። በትግራይ በተከሰተው የነዳጅ እጥረት ሳቢያ በክልሉ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ሰፊ ተግዳሮት እንዳጋጠመ አቶ ተህልሽ ገብረ ሕይወት ገልጸዋል። ወደ ተፈናቃዮቹ መላክ የነበረባቸው ምግብና መድኃኒቶች በነዳጅ እጥረት ምክንያት እየደረሰላቸው እንዳልሆነም አመላክተዋል። የነዳጅ ችግር እንዲፈታ ለሚመለከታቸው የፌዴራል አካላት በደብዳቤም በአካልም በተደጋጋሚ መጠየቁንና እስካሁን ግን ምንም አይነት ምላሽም ሆነ መፍትሄ እንዳልተሰጣቸው ዳይሬክተሩ ለኢትዮ ኤፍኤም ተናግረዋል። 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ተያዙ። በአዲስ አበባ ቦሌ ቡልቡላ ልዩ ስሙ 4060 ኮንዶሚኒየም በተባለው አካባቢ 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ እንደተናገሩት ተጠርጣሪዎቹ ሐሰተኛ ሰነዶችን በማዘጋጀት ለመዝረፍ ያደረጉት ሙከራ እንዳይሳካ የተደረገው ርብርብ ምሳሌ ሊሆን እንደሚችል ገልጸዋል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ 4060 ኮንዶሚኒየም ግምቱ 54 ሚሊዮን የሚሆን የኤሌክትሪክ ኃይል ማሰራጫ የመዳብ ሽቦ ሐሰተኛ ሰነድ በማዘጋጀት ሊዘርፉ ሲሉ ሐምሌ 4 ቀን 2017 ዓ.ም ሊያዙ መቻላቸውን አንስተዋል። በወቅቱም መጫኛ ክሬንና ከኤሌክትሪክ አገልግሎት የተጻፈ የሚመስል ሐሰተኛ ደብዳቤ በመያዝ ለኮንዶሚኒየሙ ኮሚቴ በማቅረብ ለማጭበርበር ሙከራ አድርገዋል። የመሬት ውስጥ የኤሌክትሪክ ኬብሉ ለነዋሪዎቹ ከተዘረጋ በኋላ የተረፈ ሲሆን ወደ ሌላ ፕሮጀክት ለማዘዋወር በሂደት ላይም እንደነበረ ፖሊስ መረጃውን እንዳለው አሳውቋል። ከዝርፊያ ሙከራ ጋር በተያያዥነት አምስት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪና ዋና ሳጅን ጌትነት አየለ ገልጸዋል። ከድምፅ ፍጥነት የምትልቀው የናሳ ሱፐርሶኒክ አውሮፕላን ናሳ X-59 ከድምፅ ፍጥነት 1.4 ጊዜ የምትፈጥን ሱፐርሶኒክ አውሮፕላን በ4 ሰዓታት ልዩነት ከለንደን ተነስታ ኒውዮርክ መድረስ ትችላለች። ሱፐርሶኒክ አውሮፕላኗ ካሊፎርኒያ በሚገኘው የአሜሪካ የአየር ኃይል ገቢ በአብራሪ ኒልስ ላርሰን አማካኝነት በዝቅተኛ ፍጥነት የሙከራ በረራ ተደርጎባታል። አውሮፕላኗ 99.7 ጫማ ርዝመትና 29.7 ጫማ የጎን ስፋት ያላት ሲሆን በበረራው ወቅት የሚረብሽ ድምፅ ሳይኖራት እንድትጓዝ የሚያስችል ቴክኖሎጂም ተገጥሞላታል። ሱፐርሶኒክ አውሮፕላኗን በሚቀጥሉት ሳምንታት በከፍተኛ ፍጥነት በማብረር ሙከራ እንደሚደረግባት ናሳ አስታውቋል።